ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ለኢትዮጵያ ለሀገራችን እንዲሁም ለምድራችን ሁሉ ፈጣሪ አምላክ ሰላማችንን ይስጠን፣ አሜን እያልኩኝ ዛሬ በጣም ብዙ ጊዜ የፈጀብኝን ይሄንን ለመሞከር ማለት ነው ገዝቼ ቁጭ ነው ያደረኩት። ምክንያቱም ብዙ አይነት ቪዲዮዎችን እያየው ነበረ። አንዳንዱ በጣም የሚበላሽባቸው፣ አንዳንዱ ደግሞ በጣም የሚያምር እያየው ነው። ዛሬ ትንፋሼን ስብስብ አድርጌ እሞክረዋለሁ ማለት ነው። ይሄ tint kit ማለት ያው አሁን ሁሉም ቦታ የታወቀ ነው። ይሄ ብቻ ሳይሆን የተለያየ brand አለ፣ የተለያየ ብዙ አይነት ነው ያለው። ይሄኛው ግን እንደ ሌሎቹ በጣም ጠቆር ያለ ሳይሆን natural ወይም ደግሞ የተፈጥሯዊ ነገር በጣም ያልበዛ። እንግዲህ ከፍቼ አሳያችኋለሁ ማለት ነው። እንደነገርኳችሁ አዲስ ነው፣ ገዝቼው ብዙ ጊዜ ተቀምጧል። ብዙ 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 ጊዜ ነገ ዛሬ ስል ነገ ስል ዛሬ ስል እና ይሄኛው developer ነው። አብሮት የሚመጣው እቃ አለችው ትንሽዬ መቀላቀያ ነግራችኋለሁ። አልተጠቀምኩትም፣ አልከፈልኩትም። እነዚህ ደግሞ ልክ እንዴት ነው ሂና እንደምንላቸው ቀለሞቹ ናቸው፣ color ኦቹ ናቸው። ማለት ይሄ ልክ አሁን እንዴት ነው ቀለም ወይም ደግሞ ሂና ምናምን ፀጉራችን እንደምንቀባው ይሄ ደግሞ ለ eyebrow የሚሆን ወይም ደግሞ ለቅንድባችን የሚሆን ቀለሞቹ ናቸው። ከዚህ ጋር ነው የምንቀላቅለው ማለት ነው። ሌላ ደግሞ እዚች ጋር ትንጥዬ ማበጠሪያ አለች። በዚች ያው የሚበጠር የለኝም እውነት እንደውም አሁን በጣም አድጎ ነው እንጂ አሁን እንደውም ይሻላል እንጂ በፊት ጭራሽ የለብኝም። እንደገና የኔ ቅንድብ ቡኒ ነው፣ color ኡ የቆዳዬ አይነት ነው። ያው ብዙዎቻችሁ ከዚህ በፊት ያሳየኋችሁ ቪዲዮ ላይ ብዙዎቻችሁ እያላችሁ ነበር፣ መስኪ የኔም የቅንድቤ አይነት የቆዳ አይነት ነው እያላችሁ ነበረ። እንደዛ ሲሆን ፀጉራችን ብዙ አይታይም፣ ብዙ አይታይም። ለምን? Color ኡ የቆዳችን አይነት ስለሚሆን ማለት ነው። ሌላ እዚች ጋር ደግሞ መቀቢያ አለው። ብዙ በአብዛኛዎቹ ሌላ ለወንዶች ለጺማቸው ተብሎ የሚገዛው ነው የሚቀቡት። እሱ ደግሞ በጣም ጥቁር ነው የሚሆነው። ያው እሱን የምትፈልግ ከሆነ እሱ መግዛት ትችላላችሁ። እሱ ግን ከነዚህ ጋር አይመጣም። እሱ የሚመጣው ከትልቅ ብሩሽ ጋር ነው የሚመጣው። እሱ ደግሞ ያበላሻል። ስለዚህ ይሄ ለቅንድብ ተብሎ የተሰራ ነው። ማንኛውም ጊዜ ታውቃላችሁ፣ ለፊት ተብሎ ያልተሰራውን ለፊት አልጠቀምም፣ ለቅንድብ ተብሎ ያልተሰራውን ለምን የሆነ ነገር ብሆን የሆነ ነገር ቢደርስብኝ በኋላ ተጠያቂ የሚሆን ሰው ስለሌለ ማለት ነው። እዚች ጋር ደግሞ ምን እንደሆነ አላቅም፣ ምን እንደሆነ ባላቅም ያው ምን ይመስላችኋል? የሆነ መያዣ እንትን ነው፣ ምንድን ነው ማቀላቀያ ይሆናል። እንደዚህ ይዘን የምንቀባበት፣ አያችሁ፣ ይዘን የምንቀባበት ነው። ይሄኛው ደግሞ ያው የሚበጠር ካለው ታበጥሩበታላችሁ። ግን ይሄኛው ማስተካከያ ነው። ይሄ አያችሁ፣ በዚህ እንደዚህ ወደ ላይ ታበጥሩታላችሁ። እውነት ለመናገር እንደዚህ አድርጋችሁ ታበጥሩበታላችሁ ማለት ነው። ዝግጁ ናችሁ? ከተበላሸ ማለት ነው። ከተበላሸ አስባችሁታል? የሆነ ነገር ከመሰለ ሳምንቱ ሙሉ አይጠፋም። ልክ እንደ ፊታችሁ አስተጣጠብ ነው። ፊታችሁን በየቀኑ በቀን ሁለቴ ምናምን የምትታጠቡ ከሆነ ሳምንት ሊቆይ ይችላል። ፊታችሁን ደግሞ በቀን አንዴ ወይ ምናምን የምትታጠቡ በጣም ብሩሽ ምናምን የማትጠቀሙ ከሆነ 2 ሳምንት 3 ሳምንት ሊቆይ ይችላል ማለት ነው። ወደ አሰራሩ እንሄዳለን። እሺ ወረቀት ወይም ደግሞ መመሪያ ያለው ውስጡ መመሪያውን ማንበብ ግድ ነው። መመሪያውን ማንበባችን ያው ግድ ነው ማንኛውም ነገር ስንጠቀም። እንግዲህ የሚለው አንዷን እችኛዋን አንዷን ከፍተን አንደኛዋን አንዷን ከፍተን ከዛ በኋላ በማቀላቀያ ውስጥ በዚችኛዋ ወይም ደግሞ በጥቁር ውስጥ በማቀላቀያ ውስጥ እንጨምረውና developer ኡን ወይም ደግሞ መቀላቀያውን እኩል የሆነ መጠን እንጨምርና ክሬማማ እስከሚሆን ድረስ በደንብ እንመታዋለን። አይናችሁ አካባቢ ከነካችሁ ወዲያው በውሃ መታጠብ አለባችሁ ይላል። ያው light brown በጣም እንትን ያለ ከፈለጋችሁ፣ በጣም ያልጠቆረ ከፈለጋችሁ ከ1 ደቂቃ እስከ 2 ደቂቃ ነው የምታቆዩት። Natural black፣ natural black ያው የተፈጥሮ የኛ አይነት የተፈጥሮ ከፈለጋችሁ ደግሞ ከ2 እስከ 3 ደቂቃ ነው የምታቆዩት። መካከለኛ ከፈለጋችሁ ከ1 እስከ 2 ደቂቃ፣ በጣም ጠቆር ያለ ከፈለጋችሁ ከአንድ እስከ አይ ጠቆር ያለ ከፈለጋችሁ ከ1 እስከ 2 ደቂቃ ነው ማቆየት ያለባችሁ። Jet black በጣም ደግሞ ጥቁር የሆነ ከፈለጋችሁ ደግሞ ከ3 እስከ 4 ደቂቃ ነው ማቆየት ያለባችሁ ማለት ነው። ወረቀት አለው ውስጡ አብሮ የሚመጣ። እኔ የትኛውን ነው የምፈልገው? እኔ የምፈልገው dark brown ነው። Dark brown ፀጉሬ ያው የቅንድቤ color ተፈጥሯዊ እንዲሆን ነው የምፈልገው። በጣም ጥቁር የሆነ አልፈልግም። ምክንያቱም ሲጀመር ቅንድቤ ራሱ የቆዳዬ color ነው። ቅንድቤን የሚታያችሁ በደንብ ከሆነ color ኡ በጣም ጥቁር የሆነ አይደለም። ስለዚህ ጥቁር ቅንድብ ካላችሁ ጥቁሩን ነው መጠቀም ያለባችሁ ከቅንድባችሁ ጋር የሚሄድ። ስለዚህ ከ1 ደቂቃ እስከ 2 ደቂቃ የሚቆየውን ነው የምቀባው። Dark brown እሱን ነው የማደርገው፣ እሱን ነው የምሰራው ማለት ነው። ወይኔ ጉዴ ፈላ። እሺ።
ከዛችን ካፕሱሉን ዱቄቱ ያለበትን ወይም ደግሞ ከቀለሙ ያለበትን ለማውጣት ፈልጌ ነበረ። ምንም እሺ አላለኝም፣ አልቻልኩበትም። ምንም ሊወጣ አልቻለም። ወይ አወጣጡ ሌላ ይሆናል አላወቅኩበትም። በመቀስ ሞከርኩት። እንደምታዩት እንግዲህ በቃ ዝብርቅርቅ ያለ ነገር ነው የሆነው። ግን ያው የመጀመሪያ ጊዜ ስለሆነ ችግር የለውም። ዱቄቱ አንድ ብቻ ነው የማደርገው። ከዛ ይሄ ነገር አየር ስለተሞላ oh my God እንዳለ ቡርትፍ ብሎ ወጥቷል። ከማባክነው እላዩ ላይ ያለውን ለዛሬ መጠቀሚያ አድርጌዋለሁ። ከዛ በኋላ በደንብ ክሬም እስከሚሆን አቀላቅየዋለሁ። እንደሚመስለኝ አየሩ ስለተሞላ ነው መሰለኝ ክፍት ሳደርገው እንዳለ ወጣ። ከዛ በትንሽዬ ወስጄ እንደዚህ አንድ ላይ ክሬም እስከሚሆን በደንብ አዋህደዋለሁ ማለት ነው።
እሺ አዘጋጅቻለሁ። ወደዛም እንደውም አልጨምረውም፣ ችግር የለውም። ይሄ አለኝ። ይሄኛውን አጽድቼዋለሁ፣ መቀቢያው ማለት ነው። እንዳያችሁት ትርምስምስ ያለ ነገር ነበር የነበረው የመጀመሪያ ስለሆነ ይሄኛው አለ። ይሄን እጠቀማለሁ፣ ይሄኛውን እጠቀማለሁ። እንደ ድንገት ብርቅስቅስ ካደረግኩት በዚች ጸዳ ጸዳ አደርጋታለሁ። የምቀባው ልክ ኩል እንደምኳለው ነው፣ ኩል እንደምኳለው ነው ማለት ነው። እና መጀመሪያ በዚች ወደ ላይ አስተካክለዋለሁ። ከተበላሸ ስራ ቦታ እንግዲህ ማስክ አፋችን ላይ ነው የምናደርገው። እኔ ቅንድቤ ላይ ነው የማደርገው ማስኩን እንዲሸፍን። እሺ። ቅንድባችን የሁላችንም የሁለቱም side ቅንድብ የተለያየ ነው። ለምን እንደሆነ አላውቅም። ቅንድባችን አንደኛው በጣም ትወዱታላችሁ፣ አንደኛው በጣም ያስጠላል። አንደኛው ሁሌም ትክክል ይመጣል።
እንደዚህ በቀጭኑ ብንጀምረው በጣም አሪፍ ነው። ምክንያቱም ቢበላሽ እንኳን የሆነ በጣም በቃ በወፍራሙ አይሆንብንም ማለት ነው። እንደኔ ግን ኢትዮጵያ ውስጥ በጣም አሉ እንደዚህ በሂና እንደዚህ እንትናቸውን የሚቀቡ፣ ቅንድባቸውን በጣም የሚችሉ ጎበዞች አሉ። እና እንደዚህ በቀጭኑ ልክ ኩል እንደምንቀባው ብንጀምረው በመጀመሪያ።
ወደዚህ አካባቢ በጣም እንዲወፍርብኝ አልፈልግም። ወይኔ ጉዴ ዛሬ ቀን።
እንደዚህ በደንብ እንትን አደርገዋለሁ፣ ግጥም አደርገዋለሁ። የሌለው የሌለው ቦታ ላይ በደንብ ሆኖ እንዲወጣልኝ።
በቃሽ፣ ይበቃሻል። መስኪ በቃ በቃ ይበቃኛል። ቢያንስ ይሻለኛል ከሚበዛ። ከዛ በዚች ጋር ጥርግ አደርገዋለሁ እንደዚህ።
ቀስ ብለን ከላዩም ከዛ በኋላ ደግሞ ከታችም እንጠርገዋለን። ቀስ ብላችሁ።
እስቲ በኋላ እንገናኝ ከሱ ጋር፣ በኋላ አስተካክለዋለሁ። ቢያንስ ይሻለኛል በኋላ ከሚበዛ። እስቲ ይሄኛው ደግሞ
ቀስ ብለን ይሄንንም በቀጭኑ ቅብት።
ይሄኛው ቅንድቤ በጣም ነው የምወደው። ይሄኛውን አልወደው። ይሄኛው በጣም ሁሌ ያስቸግረኛል። አሁን ይሻላል መሰለኝ። ይሄኛው ቅንድቤ በጣም አልወደውም። ይሄኛው ግን ቅንድባችን ለምን እንደሆነ ሁሌም አንድ አይነት አይሆንም። የኔ ብቻ ሳይሆን የብዙ ሰው፣ ብዙ ቪዲዮዎችን ሳይ እንደዛ ይላሉ። ቅንድባችን አንድ አይነት አይደለም ይላሉ። ቅንድቤ ያለችዋን ደግሞ ይሄኛውን ማስተካከል ሁላ አይጠበቅብኝም። በትንሹ እዚች ጋር ማስተካከል። ፀጉር ቤት ሄዳችሁ ይሄን ለመሰራት፣ ይሄ በ tint ብቻ ለመሰራት $80 ነው። አንዳንድ ቦታ $60 ይሆናል፣ ግን በአብዛኛው ቦታ እዚህ በአሜሪካን ሀገር $80 ነው። 80 ዶላራችሁን ከምታወጡ አበላሽታችሁ ከዛ በድጋሚ ደግሞ ጥሩ አድርጋችሁ ማድረግ፣ እቤታችሁ መቀባት ግን አንዳንዴ አይቻልም። አንዳንዴ አስቸጋሪ ነው። እንዴት ነው? መጀመሪያ በቃ ይበቃኛል፣ ይበቃኛል፣ ይበቃኛል። ይቅርብኝ፣ ይቅርብኝ። ግን ያው አንድ አይነት የሆነ አይመስለኝም። አንድ አይነት አይደለም። ግን ይሁን ይሁን ይሁን፣ ይቅር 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 ይቅር። እንደዚህ ሆኖ ከጠቆረ ያው 1 ደቂቃ እስከሚሞላ ከተቀባ ነው በኋላ ማለት ነው። እዚች ጋር ትንሽ እዚህ አካባቢ በጣም እንትን እንዳይልብኝ በጣም ትንሽ ውሃ ላድርግና በጣም natural እንዲሆን እዚህ አካባቢ ትንሽ አስለቅቀዋለሁ። እንደዚህ አስለቅቀዋለሁ ትንሽ አቆይቼ ማለት ነው። አዎ፣ እዚህ አካባቢ አያችሁ እንትን እንዳይሆንብኝ፣ በጣም እንትን እንዳይሆንብኝ እዚህ አካባቢ አስለቅቀዋለሁ። በኋላ በጣም ከዚህ ጀምሮ ጥቁር እንዳይሆን። ያው የሁላችንም እንደሚመቸን style ነው፣ ግን እኔ አይመቸኝም በጣም ሲበዛ። እዚህ ጋር ትንሽ color ኡን አጥፍቼዋለሁ። እቆያለሁ እስከ 2 ደቂቃ ማለት ነው። 2 ደቂቃ አቆየውና ተመልሼ እመጣለሁ።
እንደዚህ ከሆነ ያው ያን ያህል በጣም ያሰፋሁት አይመስለኝም። ከ2 ደቂቃ በኋላ እንገናኝ። ቻው። እና 2 ደቂቃ ሞልቷል። አሁን በቃ ይበቃዋል። እዚች ላይ ውሃ አደርግና አስለቅቀዋለሁ ማለት ነው። እሺ። በጣም ነግራችኋለሁ። ጥቁር በጣም እንትን ያለ የበዛ መሆን እንዲሆን አልፈልግም። እውነት ያምራል። ይሄኛውንም አስለቅቀዋለሁ። በውሃና በእንትን ነው የማስለቅቀው። እንዴት አያችሁት? እውነት ያምራል፣ አያስጠላም አይደል? የበዛ አይደለም፣ ነግሬያችኋለሁ። በጣም ጥቁር የሆነ አልፈልግም። እውነት ለመናገር ግን በጣም ፈርቼ ነበር። የሆነ በቃ የሆነ ነገር ይሆንብኛል ብዬ ፈርቼ ነበር። እውነት ለመናገር አያስጠላም። ታዲያ 80 ብር $80 ለምን አወጣለሁ ቤቴ እንደዚህ አድርጌ መስራት? እንዴት አያችሁት? ያምራል አይደል? እውነት ያምራል፣ አያስጠላም። የፊት ለፊቱን እንደነገርኳችሁ እዚህ ጋር ያለውን ቀድማችሁ አስለቅቁት። ምክንያቱም ከዚህ ጀምሮ የሆነ ነገር እንዳይመስል ማለት ነው። አሁን ራሱ እኔ ትንሽ አስለቅቀዋለሁ በደንብ። በጣም ሲበዛ አልፈልግም። ያው natural እንዲመስል ነው ፈልገው እና የፀጉሬንም እንትን በጣም ደመቅ አድርጎታል ከለሩ እንደምታዩት። እውነት ያምራል፣ አያስጠላም። ይሄ አሁን ልኳላልል ጠዋት ስነሳ ምን ልበላልል ፊቴን ታጥቤ ብቻ ላጥ ፊቴን ታጥቤ ብቻ መውጣት ማለት ነው። ስለዚህ እውነት ያምራል አይደለም? ያን ያህል እንትን አይልም፣ አያስጠላም። እንደገና ደግሞ አልተበላሸብኝም፣ ተመስገን። ያው መጀመሪያ አሰራሬ የተዘበራረቀና ዝም ብሎ እንትን ያለ ቢሆንም ግን በደንብ አቅርቤ ላሳያችሁ እና አስተካክላችሁ ከተቀባችሁት በጣም ነው የሚያምረው። እንደሚመስለኝ ይሄ ነገር የሚያጠቁረው እስቲ እዩ፣ ፀጉራችሁን እራሱ ያጠቁረዋል። አያችሁት? ፀጉራችሁ እዩት፣ ፀጉራችሁን ነው ጥቁር የሚያደርገው። ብዙ ጊዜ የሚያቆየው ለዛ ነው። ቢበላሽብኝስ፣ ቆይ ስራ የሌለኝ ቀን፣ እረፍት ያለኝ ቀን እላለሁ። ለምን ስራ ሲሄድ በጣም የሚያስጠላ እንዳይሆን፣ ቆይ ስራ የሌለኝ ቀን፣ ቆይ ቪዲዮ ማልሰራ ቀን እያልኩኝ ነው እስካሁን ያቆየው። ዛሬ ግን ከተበላሸ ይበላሽ፣ ኩል እንደምቀባው አድርጌ እቀባዋለሁ ብዬ ነበረ። እንግዲህ ይሄንን ይመስላል። ይሄ እስከ 2 ሳምንት ምናምን ይቆያል። ያው እንደፊታችሁ አስተጣጠብ ነው ማለት ነው። ብሩሽ ምናምን አሁን እዚህ ጋር አልጠቀምም፣ አሁን ይሄ ስላለኝ፣ ምክንያቱም በየጊዜው ኩል መቀባት ምናምን እንትን ይላል። ስለዚህ ከተቀባችሁ እኔ የምመክራችሁ የተፈጥሮ የሚመስለውን፣ በጣም ጥቁር ከሆነ የሆነ እንትን ይላል፣ ጥሩ አይደለም። እና ይሄኛው የምትቀቡ ሌላ አይነት እንኳን ቢሆን ቶሎ ብታስለቅቁት ጥሩ ነው። እዚህ ጋር ያለውን ቶሎ ብታስለቅቁት በጣም አሪፍ ነው። ምክንያቱም በጣም የበዛ ነገር ያው እኔ ስለማያምርብኝ ነው በበኩሌ ለራሴ ማለት ነው። እና ኩል መቀባት ምናምን አያስፈልገኝም እና ይሄንን ይመስላል። ስላልተበላሸ በጣም ደስ ብሎኛል። በቃ መጀመሪያ ላይ ይሄ ክሬሙ ምናምን ቡርትፍትፍ ብሎ ሲወጣ እንደገና ያንን ይሄ እንትኑን መቁረጥ እንትን ማለት ማውጣት ሲያቅተኝ በቃ ይሄ የሆነ ነገር ያመለክታል ብዬ ነበር። ይሄ እንደሚበላሽብኝ ያመለክታል ብዬ ነበር። ምክንያቱም ይሄ ነገር ከተበላሸባችሁ ለሳምንቱ ሙሉ የምትሄዱበት ቦታ ካለ የተበላሸ ነው የሚሆነው ማለት ነው። እንግዲህ ቪዲዮ ይሄንን ይመስላል። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለዓለማችን ሁሉ ይሁን። ስለምሰጡኝ comment፣ ስለምሰጡኝ አስተያየት በሙሉ እግዚአብሔር ያክብርልኝ። እኔ እንደምትወዱኝ እግዚአብሔር ይውደዳችሁ፣ ሰው ሁሉ ይውደዳችሁ። የሰው ፍቅር የሰው መውደድ ይስጣችሁ። እርስ በርሳችን እንዋደድ፣ እርስ በርሳችን እንከባበር፣ እርስ በርሳችን እንፋቀር። ዘረኝነት ምን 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 ምንም አያደርግልንም። ህይወት በጣም አጭር ናት። ባለችን አጭር ህይወት ተደስተንባት፣ ተረዳድተንባት፣ ተባርከንባት ብንሞት ይሻለናል እላለሁ። ምክንያቱም ሁላችንም መሞታችንን ነገ ወደ ሞት ነው የምንሄደው። እድሜያችን እየቀነሰ ሳይሆን እየጨመረ ነው የሚመጣው። ስለዚህ ለምን ብዬ ፍቅር በነፃ ነው። በነፃ እንዋደድ፣ በነፃ እንፋቀር እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው።